በያላችሁበት የከበረ ሰላምታችን ይድረሳችሁ እያለን ከኦኤምኤን የአማርኛው ክፍል መረጃዎችን እናንተ ለማድረስ ተዘጋጅተናል። ከዜናዎቹ ጋር አብሬያችሁ የምቆየው ጫሉ ተፉ ነኝ። አብራችሁን ቆዩ። በጽንፈኛው የአማራ ክልል ታጣቂ ቡድን ፋኖ ጥቃት ምክንያት ከምዕራብ ኦሮሚያ ከተለያዩ አካባቢዎች ተፈናቅለው በሆሮ ጉድሩ ወለጋ ዞን አሙሩ ወረዳ ተጠልለው የሚገኙ ተፈናቃዮች ለከፍተኛ ችግር ተጋልጠው እንደሚገኙ ገለጹ። ተፈናቃዮቹ ከዚህ በፊትም የሚደረግላቸው የምግብ፣ የመድኃኒትና የንጽህና መጠበቂያ መገልገያዎች እርዳታ በመቋረጡ ለተለያዩ ማህበራዊ ችግሮች እየተጋለጡ መሆናቸውን ለኦኤምኤን ተናግረዋል። በአካባቢው ሰላም ሰፍኖ ወደ ቀያቸው መመለስ እንደሚፈልጉም ነው የገለጹት። ሶፊያ ከድር በጉዳዩ ላይ ተጨማሪ አላት።
በምዕራብ ኦሮሚያ ለዓመታት በዘለቀው የጸጥታ ችግር በርካቶች ሕይወታቸውን አጥተዋል፣ እንዲሁም ከቤት ንብረታቸው ተፈናቅሏል። በፋኖ ታጣቂዎች ጥቃት ምክንያት ከተለያዩ የወለጋ አካባቢዎች ተፈናቅለው በሆሮ ጉድሩ ወለጋ ዞን አሙሩ ወረዳና በሻምፑ ከተማ ተጠልለው የሚገኙ ተፈናቃዮች በአስከፊ ሁኔታ ላይ መሆናቸውን ገልጿል። ተፈናቃዮቹ ከዚህም በፊት በሻምፑ አውቶቡስ መናኸሪያ ውስጥ ተጠልለው እንደነበር ገልጸው ከ6 ወራት በፊት መንግስት በግዴታ ወደ አሙሩ ወረዳ ኦቦራ ከተማ ሆስፒታል ግቢ ያዘዋወራቸው መሆኑን ተናግረዋል። ነገር ግን ከዚህም በፊት ይደረግላቸው የነበረው የምግብ፣ የመድኃኒትና የንጽህና መጠበቂያ አልባሳት እርዳታ ከተቋረጠ አንድ ወር መሆኑን ገልጿል። በአሁኑ ወቅት 298 የተፈናቀሉ አባወራዎች በአሙሩ ወረዳ በኦቦራ ከተማ ሆስፒታል ተጠልለው ለተለያዩ ችግሮች እየተጋለጡ መሆናቸው ነው የተነገረው። ከተፈናቃዮቹ መካከል አስተያየቱን የሰጠን ሰው እንደሚለው ይደረግልን የነበረው እርዳታ በመቋረጡ እናቶችና ሕጻናት ለችግር ተዳርጓል። በተጨማሪም በመድኃኒት እጦት ብዙ ሰዎች ሕክምና ሳያገኙ በተለያዩ በሽታዎች እየተሰቃዩ መሆናቸውን ገልጿል። በዚህ ጉዳይ ላይ የአሙሩ ወረዳ ኮሚኒኬሽን ጽሕፈት ቤት ኃላፊ አቶ ደረጀ መኮንን ለአዲስ ስታንዳርድ በሰጡት አስተያየት ከቀናት በፊት የተፈናቃዮቹ የምግብ እርዳታ አቅርቦት ችግር ሰምቻለሁ ብሏል። ነገር ግን በጸጥታ ችግር ምክንያት ለተፈናቃዮቹ እርዳታ እህል ማድረስ እንደማይቻል መረጃ ደርሶኛል በማለት በጉዳዩ ላይ ከሚመለከተው ከፍተኛ ባለስልጣናት ጋር እንደሚሰሩ አስታውቋል። ተፈናቃዮቹ መንግስት በሌሎች አካባቢዎች ያሉትን ተፈናቃዮች እየመለሰ ባለበት ሁኔታ እኛንም በአካባቢው ያለውን የጸጥታ ችግር በመቅረፍ ወደ ቀያችን እንድንመለስ ሊያደርገን ይገባል በማለት ጠይቋል።
በሌላ ዜና በሚኒሶታና ፖርትላንድ በሚዘጋጀው የኦኤምኤን 10ኛ ዓመት ምስረታ ዝግጅት ላይ ሚዲያውን አስመልክቶ በሚደረጉ የውይይት መድረኮች ላይ ህዝቡ ተገኝቶ እንዲሳተፍ ጥሪ ቀረበ። በመድረኮቹ ሚዲያው በቀጣይ በምን መልኩ መቀጠል እንዳለበትና ከህዝቡ ጋር ውይይት ተደርጎ አቅጣጫ እንደሚቀመጥም የሚዲያው አስተዳደር ገልጿል። ኦኤምኤን የተመሰረተበትን 10ኛ ዓመት ለማክበር ቅድመ ዝግጅቶችን አጠናቋል። በጉዳዩ ላይ ተጨማሪ አለን። ላለፉት አስርት ዓመታት ለኦሮሞ ሕዝብና ብሔር ብሔረሰቦች ድምጽ በመሆን እያገለገለ የሚገኘው ኦኤምኤን የተመሰረተበትን 10ኛ ዓመት ለማክበር ቅድመ ዝግጅቱን አጠናቋል። እንደ አውሮፓውያኖቹ አቆጣጠር March 2 እና 10 በሚኒያፖሊስ ሚኒሶታና ፖርትላንድ ኦሪገን የሚዲያው 10ኛ ዓመት ምስረታ በደማቁ ይከበራል። በዕለቱም የሚዲያው አመራሮች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ አርቲስቶችና ጥሪ የተደረገላቸው የክብር እንግዶች ይካፈሉበታል ተብሎ ይጠበቃል። በመድረኩ በርካታ ዝግጅቶች የሚቀርቡ ሲሆን ከዚህም መካከል ስለ ሚዲያው ያለፉት ዓመታት ጉዞ የሚያስቃኝ ዘጋቢ ፊልም አንዱ ነው። በሚኒሶታም ሆነ በፖርትላንድ በተዘጋጁ መድረኮች ላይ የተለያዩ የህብረተሰብ ክፍሎች ስለ ሚዲያው ማንኛውንም ቅሬታና አስተያየት የሚያቀርቡበት መድረክ እንደሚኖር የኦኤምኤን አስተዳደር ገልጿል። በተጨማሪም ወደፊት ሚዲያው እንዴት መቀጠል አለበት በሚለውና የተለያዩ እቅዶች ዙሪያ ውይይት ለማድረግ መታቀዱ ነው የተገለጸው። በዚህም በሚኒሶታ እንዲሁም በፖርትላንድ ከተሞችና በአቅራቢያቸው የሚገኙ የሚዲያው አድማጭ ተመልካቾች በመድረኩ ላይ በመሳተፍ ያላቸውን ቅሬታም ሆነ አስተያየት እንዲሰጡ የሚዲያው አስተዳደር ጥሪ አቅርቧል። ኦኤምኤን የተመሰረተበትን 10ኛ ዓመት ዝግጅት ከሁለቱ ከተሞች በተጨማሪ በመላው ዓለም በተለያዩ ከተሞች ለማክበር መታቀዱ ተገልጿል። ከዚህም በተጨማሪም የኦንላይን ገቢ ማሰባሰቢያ ዝግጅት March 2 እንደሚደረግ የገለጸው የሚዲያው አስተዳደር በመላው ዓለም የሚገኙ የኦሮሞ ወዳጆች እንዲሳተፉበትም ጥሪ አቅርቧል።
ለዕለቱ ወዳዘጋጀናቸው አጫጭር ዘገባዎች ስናልፍ የተለያዩ ብሔርና ብሔረሰብ ተወላጆች ለኦኤምኤን 10ኛ ዓመት ምስረታ እንኳን አደረሳችሁ መልእክት እያስተላለፉ ይገኛሉ። የአገው ተወላጅ የሆኑ አስተያየት ሰጪ ኦኤምኤን ላለፉት አስርት ዓመታት ለኦሮሞ ሕዝብና ለብሔር ብሔረሰቦች ድምጽ በመሆን ዘልቋል ነው ያለው። ከቅርብ ጊዜ ወዲህ ደግሞ የአገው ሕዝብ በኢመደበኛ የፋኖ ታጣቂዎች ለጥቃት ሲጋለጥ ድምጽ በመሆን ላይ ይገኛልን ብለዋል። በመቀጠልም ኦኤምኤን ለአገው ሕዝብ እያደረገ ላለው አስተዋጽኦ በማመስገን እንኳን ለ10ኛ ዓመት የምስረታ በዓል አደረሳችሁ ብሏል። ኦኤምኤን በቅማንት ሕዝብ ላይ እየደረሰ ያለውን ብሔር ተኮር ጥቃት በማጋለጥ እንዲሁም ድምጽ በመሆን ከቅማንት ሕዝብ ጎን ቆሞ የቻለ ብቸኛ ሚዲያ ነው ያለው ደግሞ የቅማንት ተወላጅ የሆነው አስተያየት ሰጪ ነው። የኦኤምኤን አመራርን ጨምሮ ለሰራተኞች እንዲሁም ለመላው የኦኤምኤን ወዳጆች እንኳን አደረሳችሁ ያለው የቅማንት ብሔር ተወላጅ ለቅማንት ሕዝብ ኦኤምኤን ድምጽ በመሆኑ ምስጋናዬን ማቅረብ እወዳለሁ ብሏል። የኢትዮጵያ አየር መንገድ ለዓመታት ተቋርጦ የነበረውን ወደ ደንቢዶሎ የሚያደርገውን በረራ ሊቀጥል መሆኑን ገለጸ። የኢትዮጵያ አየር መንገድ ከፊንፊኔ ወደ ደንቢዶሎ የሚያደርገው በረራ ለዓመታት ከተቋረጠ በኋላ ሰኞ የካቲት 26 ቀን 2024 በረራውን ሊጀምር መሆኑን ገልጿል። ከሰኞ ጀምሮ ለሚደረገው በረራዎች ትኬቶች መሸጥ መጀመራቸውና ትኬቶቹ በኦንላይን የተሸጡ መሆናቸውንም ጠቅሷል። ለበረራው ዳግም መጀመር አስተዋጽኦ ካደረጉት መካከል የሆኑት የፓርላማ አባልና የደንቢዶሎ ዩኒቨርሲቲ ፕሬዝዳንት ዶክተር ለታ ተስፋዬ ሲሆኑ ከፊንፊኔ ወደ ደንቢዶሎ የሚደረገው በረራ በሳምንት 3 ጊዜ ለአንድ ወር ያህል ሲሆን ለሁለተኛው ወር ግን በሳምንት ወደ 7 ቀናት ለማሳደግ ስምምነት ላይ መደረሱን ገልጿል። የኢትዮጵያ አየር መንገድ የበረራ አገልግሎት መስተጓጎሉን የአካባቢው ሕብረተሰብ ቅሬታ ሲያቀርብ ቆይቷል። በመጨረሻም በትግራይ ያለው ሰብአዊ ቀውስ አሳሳቢ ደረጃ ላይ እንደሚገኝ የኢስማኮ ሪፖርት አመላከተ። የኢትዮጵያ ሰብአዊ መብት ኮሚሽን የትግራይ ክልል ነባራዊ ሁኔታን አስመልክቶ ባወጣው ሪፖርቱ እንደገለጸው ከሰላም ስምምነቱ በኋላ መሻሻሎች ታይተው የነበረ ቢሆንም የሰብአዊ ድጋፎች መቋረጣቸው ችግሮቹን እንዳባባሰው አትቷል። የኮሚሽኑ የጥናት ዳሰሳ እንደሚያመላክተው ዜጎች በረሃብ ምክንያት እንደሚሞቱ፣ አሁንም በክልሉ በቅርቡ ከ12,000 በላይ ሰዎች እንደተፈናቀሉ፣ ከዚህ ቀደም የተፈናቀሉትን መልሶ የማቋቋም ስራ አለመሰራቱ፣ የጤናና የትምህርት አገልግሎቶች በአግባቡ አለመሰጠታቸው ለችግሮቹ መባባስ እንደ ምክንያትነት አቅርበዋል። በተጨማሪም ጾታዊ ጥቃት የደረሰባቸው ሴቶች አስፈላጊውን ድጋፍ እንዳላገኙ ገልጿል ሪፖርቱ። እንዲሁም ሪፖርቱ እንዳመላከተው የክልሉ የሚገኙ የጸጥታ ኃይሎች እስረኞችና ተጠርጣሪዎችን የሚይዙበት አያያዝ ላይ ችግሮች መኖራቸውን መመልከቱንም አስታውቋል። የፌዴራል መንግስት፣ የክልሉ መስተዳድርና ዓለም አቀፍ ተቋማት በክልሉ ያለውን ይህንን የሰብአዊ ቀውስ ለመግታት መረባረብ እንደሚኖርባቸውም አሳስበዋል። ከኦኤምኤን የአማርኛው ክፍል ለዕለቱ ያዝናቸው መረጃዎች እስካሁኖቹ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። ሰናይ ጊዜ።